ቤተሰብ እንግዲህ በዚህ መልክ ጨርሼ ወደ ጠረጴዛ ላይ አዘጋጅቻለሁ። ወደ ጠረጴዛ አቅርቤያለሁ ማለት ነው። እንደሚታዩት በዚህ መልክ ቆንጆ ሆኖ አያችሁ። Wow wow! እንግዲህ በዚህ መልኩ አዘጋጅቻለሁ። ውድና የተከበራችሁ የህውዬ ቤተሰብ በሙሉ ሰላም ለእናንተ ይሁን። በሁሉም አቅጣጫ ላላችሁ ለውድ እህቶቼና ለወንድሞቼ በያላችሁበት ስፍራ ሁሉ ሰላም ለእናንተ ይሁን እያልኳችሁ፣ ዛሬ ደግሞ ቆንጆ የሆነው የደቡብ ባሻ አሰራር ይዤ መጥቻለሁ። ቤተሰብ የሆናችሁ like፣ comment ለሀሳባችሁን እየገለጻችሁ share እያደረጋችሁ አብራችሁ እንድትሆኑ በአክብሮት አሳስባችኋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንሁን። Like፣ subscribe፣ share እንዲሁም comment ላይም ሀሳባችሁን ደወሏንም እየነካችሁ ቤተሰብ እንሁን፣ እንደመር፣ በአንድነት እንደግ። እናመሰግናለን። በጣም አመሰግናችኋለሁ። ከዛም በመቀጠል እዚህ ጋር እንደሚታዩት ስጋ አለ። በዚህ ስጋ ላይ የጨመርኩት ቅመም ጨውና እንዲሁም ባራት ነው ማለት ነው። ባራት ማለት ይሄንን ነው። እሱንና ደግሞ መከለሻ ትንሽ አርጌበታለሁ። አርጌ እሽት አርጌ ትንሽዬ ዘይት ጨምሬበት እንደዚህ አዘጋጅቻለሁ ማለት ነው። እንደ እንቁላል እንደዚህ አርጌያለሁ በትንሹ በስሱ ማለት ነው። እዚህ ጋር እንደምታዩት እንግዲህ ዶሮ ሊሰራ ነው። ምን ትላላችሁ? ይኸው በ slice ከትፌ አዘጋጅቻለሁ። ሽንኩርት ይመስላል። ያኛው ቀዩ አበሽዬ ነው፣ ነጩ ፈረንጅዬ ነው። እሺ አመሰግናችኋለሁ። በዚህ መልክ አዘጋጅቻለሁ። እዚህ ጋር እንደምታዩት 2 ማንኪያ ቴኔ አዘጋጅቻለሁ ወይም ፍርኖ ዱቄት አዘጋጅቻለሁ። እዚህ ጋር እንደምታዩት ደግሞ ይሄ ነገር አለ። ይሄው ጎርጎል ይሉታል። ስንዴ ነው እንግዲህ ስንዴ የተፈተገው ማለት ነው። እና እዚህ ጋር እንደሚታዩት ደግሞ ሸሪያ አለ ወይም ትንሽዬ ፓስታ አለ ማለት ነው። ይኸው እዚህ ጋር እንደሚታዩት እዚህ ጋር ደግሞ ሩዝ አለኝ። እንግዲህ ሩዙን እንደ ፍላጎታችሁ ነው። ሩዝ አለኝ። እዚህ ጋር እንደሚታዩት ቅቤ አለኝ። እዚህ ጋር ደግሞ ወረጋር አለኝ፣ ማጂ አለ፣ ስጋ መጥበሻ አለ፣ እርፌ አለኝ ማለት ነው። እርፌ ማለት ቀረፋ ነው ይመስለኛል። አዎ ቀረፋ አለኝ። አብራችሁ ሁኑ፣ አብረን እንሰራለን፣ በአንድነት እንዳለን ማለት ነው። አሳድጉኝ፣ አሳድጉኝ፣ ወዳችኋለሁ። ቤተሰብ እዚህ ጋር ይኸው ባዶ ውሃ አዘጋጅቻለሁ። ውሃ እኔ ያረኩት በዚህ ሁለት ነው አረኩት፣ በዚህ ማለት ነው። እናንተ እንደ ፍላጎታችሁ ነው። እዚህ ጋር ደግሞ ባዶ መጥበሻ አዘጋጅቻለሁ። እዚህ ጋር ደግሞ ትንሽዬ ዘይት አረግበታለሁ። ይኸው ቤተሰብ ይኸው በዚህ መልክ ይጠብሳለሁ ማለት ነው። በማማሳ ካማሰላችሁ ወይም ከገለበጣችሁ ስለሚሰባበር ወይም እንትን ስለሚል እንደዚህ ትንሽ እንገለብጣለን ማለት ነው። እዚህ ጋር ያዘጋጀሁትን አርጋለሁ ማለት ነው፣ ቅመሙን ማለት ነው። ስጋ ደግሞ በዚህ መልኩ እየተጠበሰ ነው። ስለዚህ ይህን ስጋ እንደዚህ የምናደርግበት ምክንያት ፍርስፍስ እንዳይል ማለት ነው። ስለዚህ እንደዚህ ጠብሰን ደግሞ ወደዚህ ነው የምንገለብጠው፣ ዘይት እንዳይጨመር ማለት ነው። ዘይትን እንዳትጨምሩ። ምናልባት ለአንድ ሰው ይጠቅማል ይሄ ቪዲዮ ምናልባት። ቤተሰብ ይሄ ሁለተኛንም እንደዛ አድርጋለሁ። ስጋ ግን በደንብ ተደርጎ እየተፈጨ ነው ማለት ነው፣ እየተፈጨ ነው። ስለዚህ ይሄ ሁለተኛ እያረኩ ነው። ግን ስታማስሉ እጃችሁን ተጠንቀቁ። በጣም እንትን እያለ ነው ዘይቱ ማለት ነው። ያው እጅን እያቃጠለኝ ነው እና ተጠንቀቁ ለማለት ኃይል ነው ላክል ነው። ቤተሰብ ይኸው ስጋ የጠበስኩበትን ዘይት አልደፋውም፣ ደግሞ እዛ ላይ አላረኩትም፣ እዚህ ላይ ነው ያስቀረሁት እና አሁን ደግሞ ጨው አረግበታለሁ ማለት ነው። ከዛ ይሄንን በደንብ አድርጌ እዚህ ጠብሳለሁ። እጃችሁን ተጠንቀቁ። እኔ ተቃጥያለሁ በእውነት። እኔ ስጋውን በዚህ ነው ማለት ነው። ዘይቱን ከስር እያስቀረው ስጋውን ብቻ ነው ወደዚህ ያረኩት ማለት ነው። አያችሁ፣ ትንሽ የዘይት አረግበታለሁ። ቤተሰብ ደግሞ ይኸው እዚህ ጋር ያዘጋጀሁትን የቅድሙን የፍርን ዱቄቱን አረግበታለሁ። ፍርን ዱቄት ማረግበት ምክንያት ትንሽ ውሃ እንዳይቀጥን መረቁ ማለት ነው። ትንሽዬ ትንሽ ያወፍራል ማለት ነው። ለዛ ነው የሚደረገው፣ ለሌላ ነገር አይደለም። ይህንን ደግሞ በደንብ አድርገን ነው የምንጠብሰው ማለት ነው። ጣዕሙ ዝም እንዲጠፋ የእንትኑ ማለት ነው የዱቄቱ። እንደዚህ አድርገን ጥብስ እናደርጋለን። እስቲ ከወደዳችሁ like አድርጉ እህቶቼ፣ የመዳም ቅመሞቼ፣ የምድር ጨዎች እስቲ share አድርጉ፣ like አድርጉ፣ subscribe አድርጉ፣ ደወሏንም ንክት አድርጉ፣ አበረታቱኝ። እኔ በቃ እኔ እንጃ ነት የእሱ ፍቃድ ይሁን የፈጣሪ ፍቃድ ይሁን ብቻ እስቲ አሳድጉኝ አሳድጉኝ። በአንድ እጅ እየቀረጽኩ በአንድ እጅ እንደዚህ እየተቃጠልኩማ እውነት እውነት ሞራል ያስፈልገኛል። ሞራል ራስን ዝቅ ካረኩማ ጥሩ አይደለም። ሞራል ጠንክሪ በሉት፣ በርቺ በሉት፣ ጎበዝ በሉት። ያኔ ነው እኔ ሞራል በቃ ቤት አለኝ ለካ ቤተሰብ አለኝ ወዳጆቼ በርቺ የሚሉት ብዬ በቃ እንቅልፉን አልተኛም አልኳችሁ። በቃ አልተኛም ላቻለሁ ቤተሰብ። ይኸው በዚህ መልክ እንደዚህ አድርጌያለሁ። ይሄም እንደዚህ በስሏል። አሁን ይሄንን በሰል ወደዚህ እንገለብጣለን። ቤተሰብ ይሄ ይመስላል ማለት ነው። ይበስላል እንግዲህ እንደዚህ አድርገን ነስ እንዲበስል እንጠብቃለን ማለት ነው። አብራችሁ ሁኑ ቤተሰብ። እንግዲህ ያሳያቸውን ቅንጬ ወይም ቦርጎል በዚህ መልኩ ቀቅያለሁ። ይህንን የቀቀልኩት ደግሞ በዘይት ብቻ ነው። ከዛ በደንብ አድርጌ 10 ደቂቃ በዘይት ብቻ ጠበስኩት። ከዛ በኋላ ውሃ አረኩት። ይሄው እንደዚህ አይኑን ፍጥጥ አድርጎ ይገኛል። ይሄ በዚህ መልኩ እንደዚህ ሆኗል። እዚህ ጋር ደግሞ እንደምታዩ ሸሪዬ እንደዚህ እየጠበስኩ ይገኛሉ። ሸሪዬ ላይ ደግሞ ትንሽዬ ቅቤና እንዲሁም ዘይት አድርጌበታለሁ። እንደዚህ አድርጌ ቀይ እስከሚሆን ይጠብሳለሁ ማለት ነው። አብራችሁ ሆኑ። እዚህ ጋር ደግሞ እንደሚታየው ዳቦ ባሻ በዚህ መልኩ እየበሰለ ይገኛል። አያችሁ፣ በጣም ነው የሚጣፍጠው። ስጋዬ ፍርስርስ ስለሆነ እንዳረኩት ነው። ያው አያችሁ፣ እንደዚህ ቆንጆ የሆነ ምግብ እስቲ ለራሳችሁ ሞክሩ። ያው ይመስላል። ቤተሰብ አያችሁ፣ እንደዚህ ሲሆን ነው የምንጠብሰው ማለት ነው።
እዚህ ላይ ደግሞ አሁን ጨው እናረግበታለን። አርገን ቢያንስ 10 ደቂቃ እንደዚህ እንጠብሳለን። እንደዚህ አርገን እጠብሳለሁ ማለት ነው። ቤተሰብ፣ እንደዚህ ተጠብሷል። ይኸው አያችሁ ፍርፍር ብለዋል ማለት ነው። አሁን ደግሞ ውሃ አረግበታለሁ። ሙቅ ውሃ አለ። ሸሪዬ ስታደርጉ ውሃ በደንብ ይፈልጋል ማለት ነው፣ ሩዙ ማለት ነው። ለምን ሸሪዬ በባህሪ አላቅም እንትን እንዳለ ሩዙ ቶሎ አይበስልም። ስለዚህ ውሃ በደንብ መደረግ አለበት። ይሄን መጥቶ ይጨርሳል ማለት ነው። ቤተሰብ፣ እንግዲህ በዚህ መልክ ጨርሼ ወደ ጠረጴዛ ላይ አዘጋጅቻለሁ። ወደ ጠረጴዛ አቅርቤያለሁ ማለት ነው። እንደምታዩት በዚህ መልክ ቆንጆ ሆኖ አያችሁ። Wow wow! እንግዲህ በዚህ መልኩ አዘጋጅቻለሁ። ይኸው እንግዲህ ይሄም ደግሞ ይኸው እንደዚህ አዘጋጅቻለሁ። እዚህ ጋር ደግሞ ያው አንድ ሰው ብቻ ነው የፈለገው ይሄንን። ሰላጣ ነበር ከዚህ በፊት የሚያዘጋጀው። ዛሬ እንግዲህ ሰላጣ አልፈልግም ተብዬ እንደዚህ አድርጌ ቲማቲሟን አዘጋጅቻለሁ። ይኸው በዚህ መልኩ ሁሉም ነገር አዘጋጅቻለሁ። እንግዲህ ወዳችኋለሁ። Share አድርጉ፣ like አድርጉ፣ አበረታቱኝ። እንዲሁም ደግሞ comment ላይም ሀሳባችሁን ግለጹት። Subscribe አድርጉ፣ ደወሏንም ንክት አድርጉ። እባካችሁ ዝም አትበሉ፣ አበረታቱኝ እላችኋለሁ። እግዚአብሔር ያክብርልኝ። ባያላችሁበት ስፍራ ሁሉ ጌታ ይጠብቃችሁ። ዘመናችሁን ቀሪ ዘመን ሁሉ በኢየሱስ ስም ጌታ የሚከበር ይሁን፣ ፈጣሪ የሚከበር ይሁን በኢየሱስ ስም። በዚህ ዘመን እንግዲህ ላለ ነው ለእኛ ለወጣቶች እግዚአብሔር እንግዲህ ማስተዋል ይስጠን። እንግዲህ ጌታ ያለንበት ስፍራ ሁሉ ይጠብቀን፣ ሀገራችንም ሰላም ያድርገን፣ ያለንበትንም ሀገር ሰላም ይሁን። ሰላም ሲሆን ነው ሁሉም ነገር የሚያምረው፣ መኖርም የምንችለው። ሰላም ከሌለ መኖር አንችልም። እንግዲህ ወዳቻለሁ። ይህ ውይ ቤተሰብ ህዊ ከመዳም ኩሽና። Thank you፣ ወዳቻለሁ። Bye.